ቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ ከ2 ቀናት በኋላ ይወጣል ተብሎ የነበረው የ40/60 እና 20/80 የጋራ መኖሪያ ቤቶች ዕጣ ላልተወሰነ ጊዜ መራዘሙ ተገለጸ። የአዲስ አበባ ቤቶች ልማት ፕሮጀክት ጽሕፈት ቤት የቀን ለውጡንና የግንባታ ሂደቱን አስመልክቶ ዛሬ መግለጫ ሰጥቷል። ከዚህ በፊት በኢንፎርሜሽን መረብ ደህንነት ኤጀንሲ ስር የነበረው የ20/80 ዕጣ ማውጫ ሲስተም እና በንግድ ባንክ ተይዞ የነበረው የ40/60 ቤቶች ዕጣ ማውጣት ሂደት ከአሁን ወዲህ በአዲስ አበባ ቤቶች ልማት ፕሮጀክት እንዲሰራ መወሰኑን የኮሚኒኬሽን ኃላፊ አቶ ጋሻው ተፈራ ገልጸዋል። የዕጣው ቀን የተራዘመውም ጽሕፈት ቤቱ ኃላፊነቶቹን ለመረከብ በሽግግር ላይ በመሆኑ እንደሆነ አስረድተዋል። ከ94 ሺህ በላይ የ20/80 እና ከ38 ሺህ በላይ የ40/60 የጋራ መኖሪያ ቤቶች በአጠቃላይ የ132 ሺህ ቤቶች ግንባታ በዚህ ዓመት ለተጠቃሚዎች ለማድረስ እየተሰራ መሆኑም የጽሕፈት ቤቱ ምክትል ኃላፊ ዘሪሁን አንደማርያም ተናግረዋል። የሚረከቡት ቤቶች 80% ያለቁ ቢሆንም ለባለቤቶች ከተላለፉም በኋላ መሰረተ ልማት ማሟላት እስከ 2 ዓመት መፍጀቱ ተግዳሮት ሆኖ እንደቆየ የኮሚኒኬሽን ኃላፊው ተናግረዋል። በአሁኑ ሰዓት ከ974 ሺህ በላይ ቤት ፈላጊ እንዳለ የተገለጸ ሲሆን ጽሕፈት ቤቱ የ1997 ዓ.ም ተመዝጋቢዎችን ጨምሮ በዚህ ዓመት መጨረሻ ቤቶቹን ለማስረከብ ጥረት እንደሚያደርግ ገልጿል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በመጪው አርብ በአማራ ክልል ጉብኝት እንደሚያደርጉ ተገለጸ። ፕሬዝዳንት ኢሳያስ በጎንደር ከተማ የአንድ ቀን ጉብኝት እንደሚያደርጉ የከተማዋ አስተዳደር ኮሚኒኬሽን መምሪያ ኃላፊ ተስፋዬ ሞገስ ለኢዜአ ተናግረዋል። ፕሬዝዳንቱ በጉብኝታቸው የከተማዋን የልማት እንቅስቃሴዎችና ታሪካዊ ስፍራዎችን ይጎበኛሉ ተብሎ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የከተማዋ አመራሮች ለፕሬዝዳንቱ አቀባበል እንደሚያደርጉ የኢህአዴግ የፌስቡክ ገጽ ያመለክታል። ፕሬዝዳንት ኢሳያስ በተያያዘው ወር መጀመሪያ የኦሞ ኩራዝ ስኳር ፋብሪካ ላይ ለመገኘት ወደ ኢትዮጵያ መምጣታቸው ይታወሳል። የተባበሩት መንግስታት ድርጅት በሶማሊያ ደቡብ ምዕራብ ክልል ፕሬዝዳንታዊ ምርጫ ዙሪያ የተነሳው ውዝግብ ወደ ግጭት የማምራት አቅም እንዳለው ገለጸ። ባለፉት ጥቂት ቀናት በክልሉ ምርጫ ዙሪያ የተለያዩ ውዝግቦች ተነስተዋል። ከ2 ቀናት በፊት ዋናውና ምክትሉን ጨምሮ 15 የምርጫ ኮሚሽን አባላት በገዛ ፈቃዳቸው ስራ መልቀቃቸው ተዘግቧል። በተጨማሪም በአሁኑ ሰዓት የክልሉ ፕሬዝዳንት የሆነው ሸሪፍ ሐሰን ስልጣኑን በገዛ ፈቃዱ በመልቀቅ ከሚቀጥለው ምርጫ ራሱን አግልሏል። ለዚህም ክልሉ የፌዴራል መንግስትን ጣልቃ ገብነት ተጠያቂ አድርጓል። ይህንን የሚሉበት አንዱ ምክንያት የክልሉ የማህበረሰብ ሽማግሌዎች ምክር ቤት ምርጫውን ለማራዘም ቢወስንም የፌዴራል መንግስት ምርጫውን በተቆጠረበት ቀን ህዳር 8 ቀን እንዲካሄድ በማሳሰቡ ነው። በተጨማሪም የፌዴራል መንግስት ሙክታር ሮቦውን ጨምሮ አንዳንድ ተወዳዳሪዎች በምርጫ እንዳይሳተፉ ጣልቃ እየገባ ነው። እንዲሁም ለተወሰኑ እጩ ተወዳዳሪዎች ደግሞ ገንዘብ በመስጠት ድጋፍ እያደረገ ነው በሚል ወቀሳ እንደደረሰበት ተዘግቧል። የቀድሞ የአልሸባብ ምክትል መሪና ቃል አቀባይ ሙክታር ሮቦው በምርጫው እወዳደራለሁ ቢልም በዓለም አቀፉ ደረጃ የተጣለበት ማዕቀብ አላለቀም በሚል የፌዴራል መንግስት ከመወዳደር ገድቦት ነበር። ይሁን እንጂ የደቡብ ምዕራብ ክልል ግለሰቡ በምርጫው መወዳደር የሚያስችለውን ሰርተፊኬት ከ2 ቀናት በፊት እንደተሰጠው ተዘግቧል። በዚህ መሃል በሶማሊያ ተመድ ተልዕኮ ውዝግቡ ወደ አመፅ እንዳያመራና ምርጫው ተአማኒነት እንዳያጣ ፍርሃቱን ገልጾ ባለድርሻ አካላቱ እንዲግባቡና ሰላማዊ ምርጫ እንዲያካሂዱ ጥሪ አቅርቧል።